ምን ሆነ ተጉ?
የማይቆጠረውን ተአምራትንና የማይመረመረውን ድንቅ ነገር የሚያደርግ አምላኬ ተአምራት አድርጓል።
አሜን።
ከ10 ዓመት በኋላ፣ ከሁለት ጭንገፋ በኋላ ሳሙኤልን ይዛ መጥታለች።
ለጌታ ለኢየሱስ።
ብርሃን ትባላለች። ከሞያሌ ነው የመጣችው።
ከሞያሌ?
እንደዚህ ነው፣ ከሞያሌ ነው የመጣችው።
የሚገርም ነው።
እግዚአብሔር ሰው 10 ዓመት በኋላ፣ ከሁለት ጭንገፋ በኋላ ነው ሳሙኤልን ይዛ የመጣችው። ነገሩ እንደዚህ ነው። ካገባች ከ10 ዓመት በኋላ ልክ እንዳገባች እግዚአብሔር ወንድ ልጅ ይሰጣታል። በተወለደ በ4 ዓመቱ ቦርቆ ሳይጨርስ፣ ተጫውቶ ተደስቶ ሳይጨርስ ከእጇ ጠላት ይወስድባታል፣ ይሞትባታል። የ4 ዓመት ልጅ። ከዚያም በኋላ በዛ አላቆመም። የጭንገፋ መንፈስ ከዛም በኋላ ትሞክራለች፣ እምቢ ይላታል፣ ትሞክራለች፣ እምቢ ይላታል። ይሄ የሆነው የ4 ዓመት ልጅ የሞተባት በ2006 ዓመተ ምህረት ነው። እየሞከረች እስከ 2012 ትሞክር ነበረ፣ አልሆነላትም። 2012 ላይ እግዚአብሔር እንደገና ጽንስ ይሰጣታል። ሀገር ሰላም ነው ብላ እግዚአብሔር የሰጣትን ፍሬ ለመውለድ የመውለጃዋ ጊዜ ሲደርስ ወደ ሆስፒታል ስትደርስ የሰማችው ነገር እጅግ በጣም ልብ የሚሰብር ነበረ። ስትመረመር ቤት የሚጠብቁት እግዚአብሔር ይክሳታል፣ ወንድ ልጅ ይሰጣታል ብሎ ሰፈር ጎረቤት ይጠብቃል፣ ቤተሰብ ይጠብቃል። እሷም ጠብቃ የሄደችው እግዚአብሔር ክሶኛልና በደስታ በመጎናጸፊያ በተድላ እመለሳለሁ እያለች ነበር ወደ ሆስፒታል የሄደችው። ከሄደች በኋላ ግን ከሐኪሞች የሰማችው በማህፀንሽ ውስጥ ያለው ፍሬ ሞተዋል፣ መውጣት አለበት የሚል ነበር። የእግዚአብሔር ሰው እግዚአብሔር ያሳየ ልትወልድ ነው የሄደችው። ስለዚህ ልትወልድ የሄደችውን ልጅ አቅፌ እመለሳለሁ ብላ የሄደች የሞተውን አስወጥታ እንደገና በሐዘን ወደ ቤቷ ትመለሳለች። ቀንበሬ የሚሰበረው ቤተፋጌ ነው። እርግማን ከዘር ማንዘር የሚመጣ ቀንበር የሚሰበረው በዚያ ቤት ነው። እዛ ቤት ብዙዎች ሲመሰክሩ አይቻለሁ። ታምራት ሲሆንላቸው አይቻለሁ። ፈውስ ሲሆንላቸው አይቻለሁ። ልጅ ሲወልዱ አይቻለሁ። ስለዚህ ለእኔም እግዚአብሔር በዛ ቤት ታምራት ያደርግልኛል ብላ ትካፈላለች። በሽተኞችን ፊት ለፊት ጠርተህ እየጸለይክ ሳለ እሷም በእምነት ወደ ፊት ለፊት ትወጣለች። ዘይት ቀብተህ በግንባሯ እንደዚህ ብለህ ተናገርካት። ከዚህ በኋላ በቃሽ አልካት።
ለጌታ ለኢየሱስ። እሺ።
የእግዚአብሔር ሰው እንደዚህ ሆነ። ከዛ በኋላ በቃሽ ብለህ ዘይት ስትቀባት ወደ ኋላ ወደቀች። በወደቀችበት አንድ ራእይ ታያለች። ልክ ቀይ አጥር በሕይወቷ ላይ ግዙፍ መስሎ የሚታይ አንድ ቀይ አጥር በሕይወቷ ላይ ነበረ። በወደቀችበት ያ አጥር ከሕይወቷ ላይ ስነሳ ትመለከታለች። ልክ እንደ ግያዝ እጅን ጭነህ ዘይት ቀብተህ ስትጸልይላት ሴትዮዋ መገለጥ ማየት ጀመረች። ከዚያ ሰዓት ጀምሮ ስትነሳ፣ ይሄ ብቻ አይደለም፣ ወደ ሐኪም ቤት ሁለተኛውን ልጅ ልትወልድ በሄደችበት አንድ ሌላ መርዶ ተነግሯት ነበር። ሁለቱም ኩላሊት እንደተበላሸ።
ሁለቱም።
ሁለተኛ ልጇን ልትወልድ በገባችበት ነው የሚሆነው። በስብራት ላይ ሌላ ስብራት። ሁለቱም ኩላሊትሽ አይሰራም፣ ከጥቅም ውጪ ሆነዋል፣ ተበላሽቷል የሚል መርዶ ሰምታ ነው የመጣችው። በህዳር ኮንፈራንስ ላይ በመጣችበት ዘይት ቀብታት ከወደቀችበት ስትነሳ ከዚያ ሰዓት ጀምሮ የነበረው የኩላሊት ህመም ከላዋ ላይ ተነሳ።
ለጌታ ለኢየሱስ። እስቲ እጃችሁ ከፍ አድርጉና መሸፈኛው ተነስቷል በሉ። እሺ።
የእግዚአብሔር ሰው ይሄ ብቻ አይደለም። ልክ ከዚህ እንደሄደች ምንም አላደረገችም። እንደዚህ እያለች በህይወቷ ላይ እያወጀች ወደ ቤቷ ተመለሰች። እግዚአብሔር ድንቅ ያደርግልኛል፣ መጥቼ እመሰክራለሁ። በእግዚአብሔር ሰው አልፎ እግዚአብሔር በቃሽ ብሎኛል። ስለዚህ ከዚህ በኋላ ጭንገፋ ከቤቴ ላይ በቅቷል እያለች በህይወቷ ላይ እየተናገረች ሄደች። እንደሄደች ጸነሰች። ወንድ ልጅ ምን የመሰለ ሳሙኤልን ይዛ መጥታለች። የእግዚአብሔር ሰው
ለጌታ። ከጎናችሁ ያለውን ሰው ሳሙኤልን ይዘህ ትመለሳለህ። ከሞያሌ ነው የመጣችው።
ከሞያሌ ነው የመጣችው።
ኔሲ አጨብጭቡላት እንጂ ከሞያሌ።
ከሞያሌ ነው የመጣሁት። ከዛ ጨጓራ ያመኛል፣ ኩላሊት ያመኛል። በዛ ላይ ደግሞ የመጀመሪያም ኦፕሬሽን ነው የወለድኩት። 4 ዓመት ቆይቶ ሞቶብኛል። አሁን ቀጥሎ ደግሞ አሁን አረገዝኩት ከ4 ዓመት በኋላ። ባለፈው አርግዤም ደግሞ ለመውለድ እየጠበቅኩ ሰዓት ወሩ ሲደርስ አሁን ሐኪም ቤት ሲሄድ ሞቷል አሉ። ይውጣ በቃ የሞተ ነገር ላንቺ አይሆንሽም አሉ። እሺ ብዬ አስወጣው። ከወጣው በኋላ ያለቀስኩ ላይ ያለው ሰዓት እዚህ ቤት ከመጣው እኔ ልጅ ይዤ ነው የምመጣው ብዬ ለባለቤቴ ተናግሬ ነው የመጣው። ደግሞ ያንን ቁስሉም ኦፕሬሽን ነው፣ የመጀመሪያም ኦፕሬሽን፣ ሁለተኛም ኦፕሬሽን፣ እንደገና ቁስል ስለሆንኩ አሁን አትሂጂ ይላል ባለቤቴ። አይ ቁስለኛው መኪና ውስጥ አይሆንም ስል፣ አረ እኔ አባቴ ቤት ሄጄ ልጅ ይዤ ነው የምመጣው ብዬ ስመጣ በቃ አዘንም እዚህ ቤት ከገባ ጠፋብኝ፣ ምንም ነገር ሳይመስለኝ። ከዛ በኋላ እዚህ ስደርሳት የታማሚ እዚህ እየጸለይክ ነበረ። እዚህ ወደዛ ሁለት ሰልፍ ነበረ። ከዛ ታማሞቹ እኔን አትጠብቁ፣ ጸልዩ፣ እናንተም ጸልዩ አለ። ስጸልይ እንደዚህ አይኑን ሸፍኜ ጸልያለሁ ያልኩት እኔን እንደ ዛፍ ያንቀሳቅሰኛል። ፈራውና አይኑን ከፈትኩት። ከዛ ፈርቼ ከዛ ወደ እኔ ደረሰና በቃሽ ብሎ ዘይቱን የረጨኝ። ከዛ ወደ ኋላ ወደቅኩት። ቀይ አጥር ነበር ለእኔ ይታየኛል። ከዛ ከወደቅኩ በኋላ አስተናጋጆች ሳያነሱ ተጠቅልሎ ወደ ግራ ወደቀ፣ አጥሩ ማለት ነው። ከወደቀው በኋላ ከዛ ከተነሳ አስተናጋጆች ከተነሳ በኋላ ተረከሱ እንደዚህ ነካውት፣ ኩላሊት አያመኝም። በዚህ በኩልም ነካው። ከዛ መጀመሪያ
ምንድን ነው ያሉሽ? ኩላሊት ተበላሽቷል ነው ያሉሽ?
አዎ፣ ያንን በጣም ተበላሽተዋል ኩላሊትሽ፣ ቦምባዋ እንዳትጠጪ እሽግዋ ብቻ ጠጪ። ደግሞ ማስታገሻ ለጊዜው ለጊዜው ነው የሚሰጠው እንጂ ሕክምና የለም ለሱ መድኃኒት የለም ብሏል።
ሁለቱም ኩላሊትሽ?
አዎ፣ መርፌ ለጊዜው ይሰጣል፣ ወዲያውኑ ሳምንቱ ይነሳብኛል። ከዛ አሁን ይሄን ከተነሳ በኋላ እንደዚህ ስነካ አያመኝም። ከዛ ጮጋራ ያመኛል። ጮጋራ ደግሞ መድኃኒት ስውጥ ይብስብኛል። ለዛ ደግሞ እንደ ሕፃን ልጅ ሽሮፕ ነው የሚጠጣው። ከዛ ያ ሽሮፑም ከዛ ወዲያ ጠጥቼም አላቅም። ሁሉም ነገር ሰላም ሆነ። ከዛ ከሄድኩ በኋላ ይሄ ልጅ አረገዝኩት። አርግዤ አሁን ወሩ ስደርስ ሲሄድ መጀመሪያ አላመመኝም። ደም ታየ ቤት ውስጥ ሳያም ምጥ ሳያመኝ ማለት ነው። ወይኔ ከዚህ በፊት ብዙ ጉዳት ደርሶብኛል። አሁን ምን ይሆን ብዬ ቾክዬ ወደ ፑሌሳ ሐኪም ቤት ስደርስ አረ ማህፀንሽ ክፍት ነው አለ። ምጡ ሳያም እንዴት ነው? ከዚህ በፊት ብዙ ብዙ ሰዓት ነው፣ 2 ቀን ነው የሚያመኝ። እንዴት አሁን እንደመጣው ደም ብቻ ነው እኔን አላመመኝም ስል አይ ምን አጨናነሽ ማህፀንሽ ክፍት ነው አለ። እሺ ብዬ ስጠብቅ ማህፀን ሲያይ ቁስል ሁለት ቦታ ነው ኦፕሬሽን። ወይኔ እቺ እኮ ኦፕሬሽን ናት፣ እናንተ ቶሎ በሉ ማህፀን ምጡ ሳይዝ ቶሎ እናስገባ አለ ሐኪም ዶክተሩ። አንዷ ደግሞ ኦፕሬሽን ሆና ጨርሳለች፣ ደም አንሶበት እሷ ደሙ እየተከሉ ነው ውስጥ። ከዛ እኔንም ሊያስገቡ ዳር በር ዳር ላይ ሲያስቀምጥ ያቺ ደሙ ተተክሎ ሁሉም ነገር አልቆ ወደ በር ሲወጣ እኔም ምጥ ምንም የለም። በዛው እኔም ወለድኩ። ሴትዮዋ ከቤት ስትወጣ።
አራ ለጌታ ለኢየሱስ እስቲ አንድ ሰው ጮ የኔ ነገር ተለቋል ይበለኝ። ብዙዎቻችሁ ዛሬ እግዚአብሔር ሕግ ጥሶ ወደ እናንተ ይመጣል። የኔ ነው የሚል አሜን ይበለኝ። በሰላም ያለ ኦፕራሲዮን ወለድ።
ምንም ቢላ ምንም ነገር ሳይነካኝ ሁለት ጊዜ ኦፕሬሽን ነው እንግዲህ አስቡት የሚወልዱ ሴቶች። ምንም ነገር ቢላ ሳይነካኝ ምንም ሳይነካኝ በሰላም። የሚገርመኝ ነገር እስካሁን እየገረመኝ ነው። አሁን ደም አይቼ ለራሴ ፈርቻለሁ። ከዚህ በፊት ብዙ ነገር ደርሶብኛል። አሁን የኔ ነገር ምን ይሆንብኛል ብዬ ደሙ አይቼ ማለት ያፍንብኛል፣ ምን ይሆንብኛል ብዬ ከቤት ወደ አስፋልት ዳር ነው። አስፋልት ሲወጣ ባጃጅ ቁጭ ብላለች። ማን ጠርቶ ነው ይሄ ሰውዬው? ምን ከዛ ማን ጠርቶ ነው? ስልክም አልያዘም። መጥታ ባጃጅ ቁጭ ብላለች። ባጃጅ ፑሌሳ ምለው የሆነ ሞያሌ ሰው እዚህ ፑሌሳ ነው የሚባለው ሐኪም ቤቱ ፑሌሳ ባጃጅ እንስል 300 ክፈይ አለኝ። ከምሽቱ 3 ሰዓት ነው። 400 ምን ይሁን ብቻ አንተ ብቻ ሂድ እያሉ በውለ ሆዴ ውስጥ ስል ሰዓት 300 ነው አለ። እሺ ብዬ ገባሁ። ከሄድኩ በኋላ በሰላም ጌታ ረድቶኝ ዛሬ ያው ከሰው በታች
ለጌታ ለኢየሱስ። ስንት ወሩ ነው አሁን? ስንት ዓመት ሆነው?
1 ዓመት ነው ሳሙኤል።
ሳሙኤል አልሽው።
አዎ።
እኔ ምንድን ነው ትንቢት የተናገርኩሽ?
በቃ ነው ያልከው። በቃ እሺ አልከኝ። በቃ ስላኝ ሰዓት ወደ አላወደቅኩት የሆነ ቀይ አጥር ነበረኝ ተጠቅልሎ ወደ አላወደቅ። ከዛ በኋላ ጮጋራም ሽሮፕ አልጠጣም ኩላሊትም
እግዚአብሔር እንዲህ ይላቸዋል፣ ቸርነት አደርግላቸዋል። ያመነ ሰው ጮኸ አሜን ይበለኝ። በቃ የሚል ቃል ብቻ ሁለት surgery ቁስል ሳይደርቅ ለ surgery ስትጠበቅ በማህፀን መጣ። እንዲህ ይሆናል። ቤታችሁ ላይ ያልተጠበቀ ተአምራት ይሆናል። ደጅሽ ላይ ያልተጠበቀ ተአምር ይሆናል።
ሰዎች ያልጠበቁት ነገር ያገኝሃል። እስቲ ይሆናል በሏን። በጌታ በኢየሱስ ስም አንድ ላመነ ሰው አንድ ደቂቃ ቃል ላውጣ። በዚህ ቻናል፣ በዚህ screen፣ በየትኛውም ዓለም ሆናችሁ፣ በዚህ ቤት ሆናችሁ የምትሰሙኝ ለእናንተ የተዘጋ ነገር ተከፈተ፣ ጭንገፋ ተሰበረ። እግዚአብሔር ቤትሽን በበረከት ይሙላው። ሰማይ በአንተ ቤት እዩ ይከፈት። የተወሰደብህ ነገር ይመለስ። እግዚአብሔር ሳሙኤል እንደሰጣት ያልጠበቅከውን ይስጥ። እንግዳ ነገር ያግኝሽ። ይህ ብላቴና በእግዚአብሔር ቤት ይደግ። በኢየሱስ ስም አሜን።